أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا وأن الذين لا يؤمنون بالآخرة أعتدنا لهم وأن الذين لا يؤمنون بالآخرة أعتدنا لهم عذابا أليما. ويدعو الإنسان بالشر دعاءه بالخير وكان الإنسان عجولا. وجعلنا الليل والنهار آيتين فمحونا آية الليل وجعلنا آية النهار لتبتغوا فضلا من ربكم ولتعلموا عدد السنين والحساب وكل شيء فصلناه تفصيلا.
وكل إنسان ألزمناه طائره في عنقه ونخرج له يوم القيامة كتابا يلقاه منشورا. اقرأ كتابك كفى بنفسك اليوم عليك حسيبا. من اهتدى فإنما يهتدي لنفسه ومن ضل فإنما يضل عليها ولا تزر.
አሰላሙ አለይኩም። ወንድማችን እዚህ ይጠይቃል። ምን ይላል? የ500,000 ዘካ ስንት ነው ይላል። የ500,000 ዘካ 12,500 ብር ነው። ያላችሁን ገንዘብ ለአርባ አካፍላችሁ የሚመጣው ውጤት ነው የዘካ ገንዘብ። ስለዚህ 500,000 12። አሰላሙ አለይኩም። ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? በሐራም የተወለደ ልጅ ማሰገድ ይችላል ወይንስ አይችልም ይላል። ይችላል፣ ይችላል። አሰላሙ አለይኩም። አሰላሙ አለይኩም። ሰላም፣ እንዴት ናችሁ? እንዲሁም የሀገሬ ልጆች በያላችሁበት ሰላማችሁ ይብዛ። ዛሬ አንድ ነገር ላስታውሳችሁ። የእስልምና ሃይማኖት ትልቁ ግቡና ዓላማው ምንድን ነው? የእስልምና ሃይማኖት ትልቁ ግቡና ዓላማው ፍጥረታትን ከማምለክ ፈጣሪን ብቻ ወደ ማምለክ የሰው ልጆችን መጣራት ነው። አዎ ወንድሞቼ፣ አምላካችን አላህ ይህን ዓላማ እውን ለማድረግ በርካታ ነቢያቶችን ከኑሕ ጀምሮ እስከ ሙሐመድ ድረስ ልኳል። መጽሐፍቶችንም ሰጥቷቸዋል ይህንን ዓላማ እውን እንዲያደርጉና እንዲያስተምሩ ዘንድ። ከእነዚያም ከነቢያቶች ከተላኩት መካከል አንዱ ዒሳ ወይንም ኢየሱስ ነበር። እርሱም ምን እያለ ሲያስተምር ነበር? يا بني إسرائيل اعبدوا الله ربي وربكم፣ እናንተ የእስራኤል ልጆች ሆይ የእኔንም የእናንተንም አምላክ የሆነውን አላህን በብቸኝነት አምልኩ። إنه من يشرك بالله فقد حرم الله عليه الجنة፣ በአላህ ላይ የሚያጋራ ሰው ጀነት በእርሱ ላይ እርም ሆናበታለች እያለ ሲያስተምር ቆይቷል። ሁሉም ነቢያት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድማችን እዚህ ጥያቄ ይጠይቃል። ምን ይላል? ሻወር ብቻ ወስጄ ውዱ ያሟላልኛል ወይ ይላል። ለሁለት ይከፈላል የሻወሩ አይነት። አንደኛ ለጀናባ ብለህ ከሆነ የታጠብከው፣ ውዱ ነይተህ ከሆነ ዳግም ውዱ ማድረግ አይጠበቅብህም ሙሉ ሰውነትህን ከታጠብክ። ነገር ግን አፍህን መጉመጥመጥና በአፍንጫህ ውስጥ ውሃ አስገብተህ መመለስን እንዳትረሳ። ከጀናባ ውጭ ከሆነ ለምሳሌ ቀን ላይ ዝም ብለህ ሙቆህ ወይንም ደግሞ ልብስ ለመቀየር ብለህ አስበህ ከጀናባ ውጭ ማንኛውም ትጥበት ከሆነ ደግሞ ውዱ ግዴታ ነው። ውዱ ግዴታ ነው። ሻወር አያብቃቃም። እሺ። هكذا أفتى الإمام العلامة محمد بن صالح العثيمين رحمه الله تعالى። السلام عليكم ورحمة الله وبركاته። ሰላም፣ እንዴት ናቸው? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል?
ሴት ልጅ ነፍስ ያለው ነገር ማረድ ትችላለች እንዴ ይላል። አዎ ትችላለች። ሴት ልጅ ማረድ ትችላለች። ልክ እንደ ወንድ ልጅ ፍየል፣ በግ፣ ዶሮ ከቻለች ከብት፣ ግመል ማረድ ትችላለች። በነቢያችን ሰለላሁ ዐለይሂ ወሰለም ዘመን አንድ ሰሓባ እንስሳቶችን የምትጠብቅለት ሴት ነበረችው። ከዚያም በኋላ እየጠበቀች እያለች አንዷ ትታመምና ታርዳትና ስጋዋን ይዛ ትመጣለች ለዚያ ለሰሓባ። ከዚያም ያ ሰሓባ ነቢያችንን ልጠይቅ ብሎ ይመጣል። ነቢያችን ሰለላሁ ዐለይሂ ወሰለምን ጠየቃቸው። አንዲት ፍየሎችን የምትጠብቅልኝ ሴት ነበረች እና አርዳ ይዛ መጥታለች፣ መብላት ይቻላል ብሎ ጠየቀ። ነቢያችን ሰለላሁ ዐለይሂ ወሰለም አዎ ይቻላል ብላሉት። ስለዚህ ይቻላል፣ ሴት ልጅ ማረድ ትችላለች። ሰላም አለይኩም ወረሕመቱላህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እንዴት ናችሁ? እህታችን እዚህ ጥያቄ ትጠይቃለች። ምን ትላለች? ሴት ልጅ ስትሰግድ ኢቃም ማውጣት ትችላለች ወይንስ አትችልም ትላለች። ሼክ አብዱልዓዚዝ ብን ባዝ የተባሉ ታላቅ ዓሊም፣ ሼክ ሳሊህ አልፈውዛን የተባሉ ታላቅ ዓሊም በዚህ ጉዳይ ላይ አትችልም ብለዋል። ኢቃም ማድረግ ወንዶች ላይ የተጣለ ግዴታ ነው፣ ሴቶች ላይ አይደለም። እሺ። ስለዚህ ሴት ልጅ ቀጥታ መጥታ ተክቢረተል ኢሕራም አላሁ አክበር ብላ ሶላቷን መጀመር ነው የሚጠበቅባት። አዛንና ኢቃም በወንዶች ላይ የተጣለ ግዴታ ነው። ነገር ግን እብን ዑሰይሚን የተባሉ ታላቅ ዓሊም ችግር የለውም ብታደርግ አይወጅብባትም ብለዋል። ከፈለገች ማድረግ ትችላለች፣ ከፈለገች አለማድረግ ትችላለች የሚል አቋም አላቸው። አላ ኩሊ ሐል ግዴታ አይደለም በሴት ልጅ ላይ፣ ከፈለገች ማድረግ ከፈለገች አለማድረግ ትችላለች። ሰላም አለይኩም።